እግዚአብሔር የታመኑ ሰዎች በተመለከተ ነው የምናየው። ኤርሚያስ ምዕራፍ 17 ቁጥር 7 እና 8፣ መዝሙር ምዕራፍ 1 ቁጥር 1፣ 2 እና 3 እናያለን። በእግዚአብሔር የሚታመን ሰው ምን አይነት ሰው ነው የሚለውን ስንመለከት እግዚአብሔር የተመሰገነ ይሁን። በእግዚአብሔር የሚታመን ሰው ምን አይነት ሰው ነው የሚለውን የምናይበት ክፍል ነው የሚሆነው። በተለይ ግን በእግዚአብሔር የመታመን በረከት ምልክቶች በሚል ነው። እግዚአብሔር ይመስገን። እግዚአብሔርን የታመኑ ሰዎች ሲባረኩ የሚታዩ ምልክቶች አሉ እና እነዚህን ደግሞ በኤርሚያስ ምዕራፍ 17 ቁጥር 7 እና 8 ላይ ለማየት እንሞክራለን። እንደዚሁ መዝሙር ምዕራፍ 1ን እናያለን ማለት ነው። በእግዚአብሔር የመታመን በረከት ምልክቶች በሚል ነው ርዕሴ፣ ሐሳቤ፣ የመልእክቴ ሐሳብ በእግዚአብሔር የመታመን በረከቶች ምልክት በሚል ነው። በእግዚአብሔር የመታመን በረከት ምልክት ኤርሚያስ ምዕራፍ 17 ቁጥር 7 እና 8 ላይ ያለውን ያወጣ ሰው እስቲ ያነብልናል። ኤርሚያስ ምዕራፍ 17 ቁጥር 7 እና 8ን። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ፣ በወንዝ ዳር ስሩን እንደሚዘረጋ፣ ሙቀትም ሲመጣ እንደማይፈራ፣ ቅጠሉም እንደሚለመልም፣ በድርቅ ዓመትም እንደማይሰጋ፣ ፍሬውን እንደማያቋርጥ ዛፍ ይሆናል። Thank you፣ ሃሌሉያ። እዚህ ጋር አራት ነገሮችን ይናገራል። ጌታ ኢየሱስ ይባረክ። ልክ አንድ በእግዚአብሔር የታመነ ሰው የተባረከን ሰው ነው። እዛ ጋር በእግዚአብሔር የታመነ ሰው ብሩክ ነው ብሎ ነው የሚቀጥ ጀምረው። በእግዚአብሔር የታመነ ሰው ብሩክ ነው ከማለቱ በላይ ከላይ ደግሞ ምን ይላል መሰላችሁ? ቁጥር 5 እና 6ን ስትመለከቱት በሰው የሚታመን ሰው እርጉም ነው ይላል። ከዛ እያወዳደረ ነው የሚናገረው። በሰው የሚታመንና በእግዚአብሔር የሚታመንን ሰዎች ነው እየተናገረ ያለው። ነገር ግን ዛሬ የምነግራችሁ በእግዚአብሔር ስለመታመን ነው። በእግዚአብሔር የታመነ ሰው ምን ያለ ሰው ነው? የተባረከ ሰው ነው። ይሄ የተባረከ ሰው ደግሞ ምልክቶችን ሲናገር ከዛፍ ጋር ያመሳስለዋል። በእግዚአብሔር የታመነ ሰው ይልና ብሩክ ነው ካለ በኋላ እምነቱም ማን የሆነ ሰው? እግዚአብሔር የሆነ ሰው። ይሄ ሰው ምን አይነት ሰው ነው? ብሩክ ነው። እስቲ ብሩክ ነው በሉ። አጠገብ ያለውን ሰው አንተን እኮ ነው በሉት። ብሩክ ነህ በሉት። ስለዚህ ከዛፍ ጋር ያገናኘውና አንድ ነገር ይላል፣ በውሃ አጠገብ እንዳለ እንደተተከለ ይላል። አያችሁ፣ የተተከለ አንድ ሰው በእግዚአብሔር የታመነ ሰው መሆኑን የምታውቁት የተተከለ ሰው። እስቲ የተተከለ ነው በሉት። ስለዚህ በሰው የታመነስ ያው ያልተተከለ ነው ማለት ነው። በእግዚአብሔር የታመኑ ግን እንደተተከለ ዛፍ ነው ይላል። በዛፍ አመሳስሎ ብዙ ጊዜ እስራኤላውያንን የእግዚአብሔርን ሕዝብ ከዛፍ ጋር አመሳስሎ መጽሐፍ ቅዱስ ይናገራል። እዚህ ስፍራ ላይ ስታዩ በሰው የታመነ እርጉም ነው ካለ በኋላ ቀጥታ የሚሄደው በእግዚአብሔር የታመነ ሰው ግን ብሩክ ነው ይላል። ለካ በእግዚአብሔር መታመን መባረክ ነው። እስቲ መባረክ ነው በሉ። ስለዚህ መባረካችን ደግሞ ምን አለው? ምልክት አለው። እንዴት? እንደተተከለ ሰው፣ እንደተተከለ ዛፍ፣ ሊያውም በምን? በውሃ ዳር፣ ውሃ አጠገብ ላይ፣ በውሃ አጠገብ ላይ። የመጀመሪያው አራት ነገሮች ነው የምነግራችሁ። ከአራቱ አንዱ በውሃ አጠገብ እንደተተከለ ዛፍ ነው ይላል። በውሃ አጠገብ ያለ ዛፍና በውሃ አጠገብ የሌለ ዛፍ አንድ አይደለም። በውሃ አጠገብ ላይ ያለ ዛፍ ያስታውቃል፣ መልኩ ያስታውቃል፣ አይነቱ ያስታውቃል። ስለዚህ በእግዚአብሔር የሚታመኑ ሰዎችም ልክ እንደዚሁ ያስታውቃሉ። የተተከሉ ናቸው። የሆነ አይነቃነቁም። ንፋስ ሲመጣ የሆነ ነገር ሲመጣ የተተከለ ማንነት ያለ ሰው ተተክያለሁ በሉ። ቅድም ዘማሪ ጆሲ ሲዘምር ሰምታችኋል። በዓይኖች ከታዩ ምን እፈልጋለሁ፣ ምን እፈልጋለሁ፣ ኤልሻዳዩ ጌታ ባንተ እታመናለሁ። ለዛ ነው ቅድም ከመልእክቴ ጋር ይሄዳል መዝሙሮቹ እንዳለ ይሄዳል። ከጸሎት ጀምሮ እግዚአብሔር እየተናገረ እንደሆነ አምናለሁ። እግዚአብሔር ይመስገን።
ዛሬ አንድ ነገር እላችሁ ነው። የታመነ ሰው ማለት የተተከለ ሰው ማለት ነው። መተከላችሁ በእግዚአብሔር መታመናችሁ ነው። የተተከሉ ሰዎች የታመኑ ሰዎች እንደሆነ ያስታውቃሉ። By the way መጀመሪያ አንድ ዛፍ ከሁሉ በፊት የሚያስፈልገው ምንድን ነው? መተከል ነው ያለበት። ቅድሚያ መተከል ነው። እስቲ መተከል ነው በሉ። የተተከለ ሰው ማለት የታመነ ሰው ማለት ነው። እግዚአብሔርን የታመነ፣ ክርስቶስን የታመነ፣ መንፈሱን የታመነ ሰው የተተከለ ሰው ነው። እስቲ ተተክያለሁ በሉ። አልነቃነቅም በሉ። የተተከልኩት በሉ በምንጭ ዳር ነው። ሃሌሉያ። ውሃ የሚለው ምንጭ ያለበት፣ ውሃ ያለበት፣ እርጥበት ያለበት። ሃሌሉያ። በዛ ዳር ላይ የተተከለ ሰው amazing እድለኛ ሰው ነው። እስቲ እድለኛ ነኝ በሉ። ዛሬ ነግራችኋለሁ፣ እድለኛ ናችሁ። በእግዚአብሔር የታመናችሁ ሰዎች እድለኞች ናችሁ። ተተክላችኋል። እስቲ ተተክያለሁ በሉ። መተከል ማለት መታመን ማለት ነው። በቃ ሃሌሉያ። የትኛውም ነገር መጥቶ ገፍቶ አይጥልህ። የትኛውም ነገር ገፍትሮ አትወድቅም። በእናንተ ላይ የሆነ ነገር ተደርጎ፣ ምክንያቱም አንድ ጊዜ አስታውሳለሁ፣ በጣም ከባድ ጊዜ ነበር። ብዙ አመታቶች ሆነውታል። ከባድ ጊዜ ነበር እና የዛን ጊዜ ላይ ወደ ጾምና ጸሎት ገብቼ ነበርና እግዚአብሔር አንድ ነገር ሰጠኝ፣ ድምፅ ሰጠኝ። ኤርሚያስ ምዕራፍ 17 ላይ መኖሩን ያወቅኩት ከዚህ በፊት አንብቤው ስለነበር ድምፅ ነው የሰማሁት በተኛሁበትና በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው የሚል ድምፅ ሰምቼ ከተኛሁበት ስነሳ confidence ተሰማኝ፣ ወኔ ተሰማኝ፣ አቅም አገኘው። ከዛ በኋላ አሃ ለካ በእግዚአብሔር ታምኛለሁ፣ ወጀቡ እያለ ለካ በእግዚአብሔር የታመኑ ሰዎች የተተከሉ ሰዎች ስለሆኑ አይወድቁም። እስቲ አልወድቅም በሉ። ከዛ በኋላ ስጋት የሚባል ነገር እንደዚህ አይነት ነገሮች ምናምን የሚያስጨንቁ ነገሮች ለቀውኝ ሄዱ። ከዛ አንድ ነገር ገባኝ፣ ለካ ተተክያለሁ። ለካ በእግዚአብሔር ላይ የተተከልኩት ደግሞ እንደታመንኩ እንዳወቅኩ ያወቅኩት መተከል፣ ለካ የታመነ ሰው የተተከለ ነው፣ የተተከለ ሰው የታመነ ነው። እግዚአብሔርን ከታመናችሁበት ለካ ተተክላችኋል። ደግሞ የተተከላችሁ በማመሰለ በሰው አይደለም የተተከላችሁት። በሰው የተተከለና በእግዚአብሔር የተተከለ ልዩነት አለው። በእግዚአብሔር የተተከለ በማንም አይነቀልም። እስኪ አይነቀልም በሉ። ሰው መጥቶ ሊነቅል ቢፈልግ አትነቀልም። ምክንያቱም እግዚአብሔር ተክሏል። ሰይጣን መጥቶ ሊነቅል ብትፈልግ አይቻልም። እግዚአብሔር ነው የተከለው። እግዚአብሔር የተከለውን ማንም አይነቅለው። እስቲ ማንም አይነቅለኝም በሉ። ከዛ ያውላችሁ እንደዛ ነው የሚገባኝ። እኔ አሁን ለኔ መተከል ማለት መታመን ማለት ነው ከኤርሚያስ አኳያ ስመጣ። ስለዚህ በእግዚአብሔር የታመኑ የተተከሉ ናቸው። ይሄ የተባረኩ ሰዎች ምልክቶች፣ አይነቶች የሚገለጡባቸው ናቸው። የሆነ ነገር ሊነቅላቸው ቢመጣ አይችልም፣ አቅም አይኖረውም። ምክንያቱም እናንተ አንዳንድ ጊዜ እኮ ሰው የሆነ የተከለውን ነገር ምናልባት ሰው ሊነቅለው ይችላል። ሰው የነቀለው by the way ሰይጣን የተከለውን እንኳን ራሱ ሰው ሊነቅል ይታገላል፣ ሊከብደው ይችላል። እግዚአብሔር ሰው የተከለውንም ይነቅላል፣ ሰይጣን የተከለውንም ሊነቅል ይችላል። እግዚአብሔር የተከለውን ግን ሰውም አይነቅለውም፣ ሰይጣንም አይነቅለውም። የትኛው ምድር ላይ ያለ ጎበዝ አቅም ጀግና ያለ የሚባል ሰው ራሱ አይነቅለውም፣ ሊነቅለው አይችልም። ያ ሰው አንተ ነህ፣ እስኪ እኔ ነኝ በሉ። ስለ እናንተ ነው ማወራው። የትኛው ምድር ላይ ያለ ሰይጣን ሊነቅል እንዴ ስንቴ ሞክሯል። እናንተ ሊግባችሁ አይግባችሁም። ስንቴ ታግሏል ሊነቅላችሁ፣ ስንቴ ሞክሯል፣ ግን አልቻለም። ለምን? ተተክላችኋል። አሁንም እንደተተከላችሁ ትቀጥላላችሁ። ይሄ ደግሞ በእግዚአብሔር የመታመን በረከት ምልክት ነው። ሁለተኛውን ልንገራችሁ፣ ስር መስደድ ነው። መጀመሪያ ዛፍ ከተተከለ በኋላ ነው ስር የሚሰደው ብያችኋለሁ። እየተናገረ ያለው ከዛፍ ጋር እያመሳሰለ ሰው ከተተከለ በኋላ ለካ ስር ይሰዳል። ዛፍ ልክ ተተክሎ ስር እንደሚሰድ ሁሉ እንዲሁም ደግሞ ሰው ተተክሎ ምን ይላል ማለት ነው? ስር ይሰዳል። ስር ያልሰደደ ዛፍ ከባድ ነው፣ አቅም አይኖረው። የአንድ ዛፉ አቅሙ የሚለካው ከተተከለም በኋላ ስሩ ሲሰድ ነው። በተለይ ስሩ ይላል በወንዝ ዳር ይላል፣ ወደ ወንዞች እንደሚዘረጋ ስር እንደሚሰድ ነው ይላል። ምኑ አንድ የታመነ በእግዚአብሔር የታመነ ሰው ምልክቱ። የታመኑ ሰዎች ስራቸው ረጅም ነው። እዚህ ሆነው ሩቅ እርጥበት ድረስ ይሄዳሉ። ሩቅ ያለውን የመሳብ አቅም አላቸው። በዚሁ አጋጣሚ ስለ ዘንባባ ጥቂት ልንገራችሁ። ዘንባባ በረሃማ አካባቢ ላይ ነው ብዙ ጊዜ። ይሄ እዚህ ጋር ተክሎ የምታዩት ምናምን ፍሬ የማይሰጠው ዘንባባ ነው። ብዙ እሱ አሁን አረብ ብትሄዱ፣ ዱባይ፣ በተለይ የተለያዩ ሀገሮች ብትሄዱ፣ ምንድነው እስራኤል ብትሄዱ፣ ኢትዮጵያን በረሃማ አካባቢ ላይ ብትሄዱ በተፈጥሮ እግዚአብሔር ራሱ እንደዚሁ እንደዚሁ የፈጠራቸው ዘንባባዎች በረሃማ አካባቢ ላይ ያሉ እና የለም ውሃ ምናምን በሌለበት አካባቢ ሩቅ ያለውን እርጥበት የመሳብ አቅም አላቸው። ስራቸውም ረጅም ነው። ከዚህ በፊት ነግሬያቸዋለሁ። በተለይ አሜሪካ ላይ ምን city ነው? አንድ city ጠፍቶኛል። የተወሰነ ታሪክ አንድ ታሪክ አይቼ ነበርና ፍሎሪዳ መሰለኝ፣ ፍሎሪዳ ላይ I think፣ እና በጣም መጥቶ ቤቱን ሲነቃቅል ብዙ ቤቶች ሲፈራርሱ በጣም የሚገኙ ዘንባባዎች ናቸው ይባላል። ዘንባባዎች በቀላሉ የሚነቀሉ አይደሉም እና ንፋሱ ሲመጣ ራሱ እንዲህ ብለው ነው የሚያሳልፉት፣ እንዲህ ብለው ነው የሚያሳልፉት። ምክንያቱም ስራቸው ጠንካራ ነው። እግዚአብሔር ይመስገን። ስለዚህ ከባባድ የሚባሉ ነገሮች ሲፈራርሱና ሲነቀሉ ዘንባባ ግን ቆሞ ይገኛል። ስሩም ረጅም ስለሆነ እርጥበት የመሳብ አቅም ኃይል አለው። ዛሬ አንድ ነገር፣ በእግዚአብሔር የታመኑ ሰዎች ልክ እንደዚህ ናቸው። ስራቸው ሩቅ ያለው ወንዝ ድረስ የመሄድ አቅም አለው። እግዚአብሔር ይመስገን። ለነሱ ሩቁ ቅርብ ነው። እስቲ ሩቁ ቅርብ ነው በሉ። በእግዚአብሔር የታመኑ ሰዎች ሩቅ የመሰላቸው ነገር፣ የማይጨበጥ የመሰላቸው ነገር እውነት እላችኋለሁ አይታይም ከላይ። አሁን እኮ ስር ስትመለከቱት ከላይ የሚታይ አይደለም። ቆፈር ቆፈር ስታረጉት ነው ምናልባት የሚታየው። ለሰዎች ላይታወቅ ይችላል። ስሩ ግን ውስጥ ለውስጥ ስር ሰዶ የሄደና መሳብ የሚችል ነው። ዛሬ አንድ ነገር እነግራችኋለሁ። በእግዚአብሔር የታመኑ ሰዎች ስራቸው እንደሚረዝምና እርጥበት ላይ ምንጮችን እንደሚካፈሉ ዛሬ ከእግዚአብሔር ምንጭ ዓለም በኢየሱስ ስም ትካፈላላችሁ። ስር መስደድ ይሆናል። ስር የሰደዱ በቀላሉ አይነቀሉ። ቅድም ብያቸዋለሁ። እግዚአብሔር የተከላቸውን ሰይጣንም ሰው እንደማይነቅለው ሁሉ ስር የሰደደን ዛፍ በቀላሉ መንቀል ከባድ። የሆነ ነገር መጥቶ ሊያጠወልገው ቢፈልግ በቀላሉ ማጠውለግ አይችልም። ማድረቅ ቢፈልግ በቀላሉ አይችልም። ስለዚህ የመጀመሪያ አንድ ዛፍ ከተተከለ በኋላ ልክ የተተከለ ዛፍ ስር ካልሰደደ ከባድ ነው። ስር መስደድ አለበት። ስለዚህ ጳውሎስ ይህንን ቃል ሲናገረው ስር ሰዳችሁ ትታነጹ ዘንድ ይለዋል። ስለዚህ ሰው ስር ሰዶ መታነጽም የሚመጣው ስር ከሰደደ ነው። ስለዚህ ስር የሰደዱ ሰዎች ጠላት በከንቱ እነሱን ማግኘት፣ ማክሸፍ፣ ማቅጨጭ አይችልም። እስቲ ስር ሰድጄ እኖራለሁ። ይሄም አንዱ በእግዚአብሔር የታመኑ ሰዎች በረከት ምልክት ነው። ለእኔና ለእናንተ በእግዚአብሔር የታመንን ሰዎች ሆነን ስንታይ አንዱ ምንድነው ማለት ነው? ልክ የተተከለ ሰው እንደሆነ ሁሉ ልክ እንደዚሁ ደግሞ ስሩ የሰደደም ማንነት ያስፈልጋል ማለት ነው። ስለዚህ ስር ሰደን በኢየሱስ ስም እንቀጥላለን። ሌላው እንደዚህ ይላል ቁጥር 8 ላይ፣ እስቲ እሱን ቃል ስለ ልምላሜ ይናገራል። እስቲ በድጋሚ። እሺ። አዎ፣ ሙቀትም ሲመጣ እንደማይፈራ፣ thank you፣ ቅጠሉም እንደሚለመልም። ሌላው ሶስተኛው ልምላሜ ነው። አንድ ዛፍ ከተተከለ በኋላ ስር ይሰዳል። ከዛ ምንድን ነው የሚያደርገው መሰላችሁ? መለምለሙን ያሳያል። እግዚአብሔር ላይ የታመኑ ሰዎች፣ እምነታቸውም እግዚአብሔር የሆኑ ሰዎች፣ ወንድሞቼ እናቶቼ፣ ዛሬ አንድ መልእክቴ ልምላሜያችሁ ይታያል። ዛፍ እንኳን ተተክሎ ስር ሰዶ ልምላሜው የሚታይ ከሆነ እኛም በእግዚአብሔር የታመንን መለምለማችን ደግሞ ይታያል። መለምለማችን ይገለጣል። ልምላሜ ደግሞ የውበትን መገለጫ ነው። አንድ ነገር ለመለመ ማለት ውበት አሳየ ማለት ነው። ስትለመልሙ ውበታችሁ ይታያል። ጠላት ውበታችሁን ያያል፣ ወዳጃችሁም ውበታችሁን ያያል። አንድ ነገር ላለው እግዚአብሔር አምላክ ልምላሜን ያደርግላችኋል። እስቲ ልምላሜ ይሆንልኛል በል። የመለምለማችሁ ሚስጥር መተከላችሁና ስር መስደዳችሁ ነው። የተተከሉና ስር የሰደዱ ሰዎች ለመለምለም አያቅታቸው። ልምላሜ ዝም ብሎ አይመጣም። አንድ ዛፍ ከተተከለና ስር ከሰደደ በኋላ የሚለመልም ነው። ቀላል። ለካ ውበት እንዲገለጥ፣ ለካ ልምላሜ እንዲመጣ መተከል፣ ስር መስደድ ያስፈልጋል። ያውም ደግሞ በእግዚአብሔር መታመን ማለት ነው። እግዚአብሔር ይመስገን። እስቲ እለመልማለሁ በሉ። እንዲገባችሁ ምናልባት መዝሙር ምዕራፍ 1 ላይ ቁጥር 1፣ 2፣ 3ን ልክ እንደዚሁ እዛም ጋር ደግሞ ስለ ሁለት ነገር ይናገራል። ስለ ሁለት ሰዎች፣ ስለ ኃጢአተኞችና በእግዚአብሔር ሕግ ደስ ስለሚላቸው ሰዎች ይናገራል። ቀጥታ እስቲ የደረሰ ሰው እሺ፣ ምስጉን ነው በክፉዎች መንገድ፣
በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል።
በክፉዎች ምክር፣ እሺ፣ እሺ፣ እሺ፣
እርሱም በውኃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራውም ሁሉ ይከናወንለታል።
Thank you። በተለይ ምስጉን ነው የሚለውን ቃል ትርጉሙ ምን ይለዋል? ብሩክ ነው ይለዋል። ምስጉን የሚለው የተባረከ ነው። ምን? በክፉዎች ምክር ያልሄደ፣ ከዛስ በኃጢአተኞች መንገድ ያልቆመ፣ በዋዘኞች በፌዘኞች ወንበር ያልተቀመጠ ይለናል። ማን እንደጻፈው ከላይ አይናገርም፣ መዝሙር ነው የሚለው፣ ጸሐፊ አይታወቅም። ከዛ አንድ ነገር ግን ይላል፣ ነገር ግን ይላል ደግሞ በእግዚአብሔር ሕግ ደስ ይለዋል። ይሄን የሚናገረው ያልሄደ፣ ያልቆመ፣ ያልተቀመጠ የሚለው በእግዚአብሔር ሕግ ደስ የሚለው በእግዚአብሔር የታመነውን ሰው አይነት ነው። እና ይሄ ሰው ምን አይነት ሰው ነው ይላል? የተተከለ ነው ይለዋል መዝሙረኛውም እዚህም ጋር ሲናገር የተተከለ ነው ይላል። ከዛ በኋላ አንድ ነገር ይናገራል። ስለ መተከል ከተናገረ በኋላ እሺ፣ አዎ፣
ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ።
ቅጠሏም እንደማይረግፍ ዛፍ። ቅጠሉ የሚረግፍ ዛፍ ማለት መለምለም የማይችል ማለት ነው። ቅጠሉ የሚረግፍ ዛፍ ደግሞ የሚደርቅ ነው። ቅጠሉ የማይረግፍ ደግሞ የሚለመልም ነው። ስለዚህ እኔና እናንተ ምን እያለ ነው እግዚአብሔር? አንድ ዛፍ ውበቱ ውበት የሆነው by the way ቅጠሉ ነው። ቅጠሉ እስከሌለበት ዛፍ ውበት የለውም። ዛፍ ውበቱ የሚገለጠው አንድ አበባ ወይንም አንድ ነገሮች ለምልመው የምታዩት ዛፍን ሄዳችሁ ቆረጡትና ቅጠሉን ቆርጣችሁት መልመላችሁት እዩት፣ ውበት አይኖረውም። ቅጠሉንም መለመላችሁት ቆረጣችሁት ማለት ከዛ በኋላ ላለው ነገር ደግሞ አስቸጋሪ ነው። ግን አንድ ነገር ልላችሁ ነው፣ የተተከለ ስር የሰደደ ዛፍ እንደሚለመልም ሁሉ በእግዚአብሔር የታመኑ ሰዎች የተተከሉና ስር የሰደዱ እንደዚሁም ደግሞ የሚለመልሙ ናቸው እያለ ነው ኤርሚያስ። እስቲ እኔ በሉ ስር ሰድጄ ተተክዬ ስር ሰድጄ እለመልማለሁ። እናንተ ዛፍ እንኳን ተተክሎ ስር ሰዶ የሚለመልም ከሆነ፣ ውበቱ የሚገለጥ ከሆነ እኛም ከዚህ በላይ እንገለጣለን። የመጨረሻውን ልናገር። እሺ፣ የመጨረሻው እንደዚህ ይላል። ኤርሚያስ ምዕራፍ 17 ቁጥር 7 8 ላይ ስለ ፍሬያማነት ይናገራል። ሌላው አራተኛው ፍሬ ማፍራት ነው። በእግዚአብሔር የታመነ ሰው ፍሬ ያፈራል። የማያቋርጥ ፍሬ የሚያፈሩ ናቸው። ቁጥር 8 ይድረስ ሲል 17:8።
በውኃ አጠገብ እንደተተከለ፣ በወንዝም ዳር ስሩን እንደሚዘረጋ፣ ሙቀትም ቢመጣ እንደማይፈራ፣ ቅጠሉም እንደሚለመልም፣ በድርቅ ዓመትም እንደማይሰጋ፣ ፍሬውንም እንደማያቋርጥ ዛፍ ይሆናል።
እሺ። እሺ። Thank you። በድርቅ ዓመትም ይላል። ዓመቱ የድርቅ ነው፣ ግን ፍሬው አይቋረጥም። ፈተና አለ እያለ ነው። መከራ ሊኖር ይችላል፣ ችግር ሊኖር ይችላል፣ ውዝግብ ሊኖር ይችላል፣ የሚያጨናንቅ ነገር ሊኖር ይችላል። ፍሬው ግን አይቋረጥም። በእኔና በእናንተ ቤት የሚያሰጋ ነገር የለም እያለ ነው። በእግዚአብሔር ላይ የታመኑ ሰዎች ምን አይነት ሰዎች ናቸው? ፍሬያቸው የማይቋረጥ ሰዎች ናቸው። ብዙ ነገር የሚያወዛግቡ ነገሮች ይኖራሉ። ድርቅ ሊኖር ይችላል። የሚያሰጉ ነገሮች ሊኖሩ ይችላሉ። በእግዚአብሔር ለታመነ ሰው ግን ስጋት የለበትም። ምክንያቱም በእግዚአብሔር ተተክሏልና፣ በእግዚአብሔር ስር ሰዷልና፣ በእግዚአብሔር ለምልሟልና ይህ ሰው ፍሬያማ ደግሞ ይሆናል እያለ ነው። በእግዚአብሔር የታመኑ ሰዎች ፍሬያማ ናቸው። ፍሬያማ ሰው ማለት በእግዚአብሔር የታመነ ማለት ነው። ቅድም እንዳልኳችሁ የተተከለ ሰው ማለት በእግዚአብሔር የታመነ እንደሆነ ሁሉ፣ ስር የሰደደ ሁሉ በእግዚአብሔር ደግሞ የታመነ እንደሆነ ሁሉ፣ የለመለመ ሰው ማለት በእግዚአብሔር የታመነ እንደሆነ ሁሉ ልክ እንደዚሁ ፍሬያማ ሰው ማለት በእግዚአብሔር የታመነ ማለት ነው። በእግዚአብሔር የታመኑ ሰዎች ፍሬያማ ናቸው። ፍሬያቸው ደግሞ የማይቋረጥ ነው። ሃሌሉያ! ወቅታቸውን ጊዜያቸውን ጠብቀው ፍሬያማ መሆን ይችላሉ። አይ አሁን ላይ እኮ ምንም ፍሬ የለም ምናምን የምትሉ ሰዎች ግድ የለም፣ ወቅት አለው። አንድ ዛፍ ዝም ብሎ በየቀኑ አይደለም ፍሬ የሚሰጥ። ዛፍ ወቅት አለው ፍሬ የሚሰጥበት። አሁን ብዙ ጊዜ ምናልባት ዛሬም ፍሬ ነገም ፍሬ ምናምን ጥሩ ነው፣ ደስ ይላል። ግን ከዛፍ ጋር አያይዞት የሚናገረው ልክ የሰውም life እንደዚሁ ፍሬው የሚገለጥበት ጊዜ አለ። ስለዚህ ምናልባት ትላንትና ፍሬ አልያዝኩም የምትሉ ሰዎች እግዚአብሔር ፍሬ ይሰጣችኋል፣ ፍሬያማ ያደርጋችኋል። ግድ የለም፣ እናንተ ብቻ በእግዚአብሔር ታመኑ እንጂ እግዚአብሔር የማያቋርጥ ፍሬ በሕይወታችሁ ላይ ያደርጋል። ሃሌሉያ! እግዚአብሔርን የታመኑ ሰዎች ብሩክ ናቸው። መባረካቸው ደግሞ ምልክቶቹ ልክ እንደዚህ ዛፍ ምን ያሉ ናቸው? የተተከሉ፣ ስር የሚሰዱና የሚለመልሙ፣ ፍሬ የሚሰጡ ናቸው ይላል። አራት ነገሮችን ይናገራል። ከዛፍ ጋር አያይዞት የተተከለ፣ ስር የሰደደ፣ የለመለመና ፍሬ የሚሰጥ ይለዋል። ስለዚህ አንድ ዛፍ በሰው ተተክሎ ስር ከሰደደ፣ ከለመለመ፣ ፍሬ የሚሰጥ ከሆነ እኛ በእግዚአብሔር ላይ የታመንን ሰዎች በእግዚአብሔር የተተከልን እንደሆንን፣ ስር የሰደድን እንደሆንን፣ እንደዚሁ ደግሞ የለመለምን እንደሆነና ፍሬ መስጠት እንደምንችል የሚናገር ቃል ነው። ቅድም አንስቼላችኋለሁ። በለሱን ምን ያለ አይደለ? ፍሬው ምን ይላል? ጌታውን የጠበቀ ይከብራል አይልም? ስለዚህ ዛሬ እኔም ዝም ብዬ ፍሬ ነው የሚታየኝ። እግዚአብሔር ይመስገን። ፍሬ የሚመጣበት step አለው ራሱ። መተከልን ይጠይቃል፣ ስር መስደድን፣ መለምለምን ይጠይቃል። አሁን ግን ይሰማኛል ፍሬያማነት ይሆናል። እግዚአብሔር ፍሬያማ ያደርጋችኋል። በነገር ሁሉ ፍሬያማነት ይሆናል። እስቲ ይሆንልኛል በሉ። ስለዚህ እግዚአብሔር አምላክ ፈጽሞ በፍሬ ይባርካችኋል። ግን ለሱ ምልክቱ ግን ለፍሬ ምልክቱ፣ ለመለምለም ምልክቱ፣ ስር ለመስደድ ምልክቱ፣ ለመተከል ምልክቱ ግን መታመን ነው በእግዚአብሔር ላይ፣ በአምላክ ላይ። ስለዚህ በሰው የታመነ ሰው እርጉም ነው ካለ በኋላ በእግዚአብሔር የሚታመን ሰው ባህሪው፣ የተባረከ ሰው ምልክቱ ሲናገር ከዚህ የበለጠ ምን በረከት ትፈልጋላችሁ? አያችሁ፣ መዝሙር ላይ ስታዩ ይከናወንለታል ነው የሚለው ቁጥር 3 ላይ። በውሃ ፈሳሾች ዳር እንደተተከለ ካለ በኋላ አንድ ነገር ይላል ቁጥር 3 ላይ፣ የሚሰራውም ሁሉ ይከናወንለታል የሚለው ቃል ፍሬያማ ይሆናል ነው፣ ይሳካለታል ነው፣ ድል ያደርጋል ነው፣ ፍሬውን በዓይኑ ያያል ይቀበላል ነው። ስለዚህ ፍሬ የሚመጣበት መንገዱን ሲናገር እዚህ መዝሙር ላይ የሚናገረው የራሱ መርህና መንገድ አለው። እዛ ጋር ደግሞ ኤርሚያስ ጋር ስትመለከቱ በእግዚአብሔር የታመነ ሰው ነው ይላል። በእግዚአብሔር የታመኑ በቃሉ የታመኑ ናቸው። በቃሉ የታመኑ ደግሞ በክርስቶስ የታመኑ ናቸው። እነዚህ ሰዎች እግዚአብሔር ላይ የተደገፉ ሰዎች ናቸው። እግዚአብሔርን መሸሸጊያ መታመኛ ያደረጉ ሰዎች ናቸው። እግዚአብሔርን መታመኛ ያደረጉ ደግሞ ምን አይነት ሰዎች መሰላችሁ? ሰው by the way ምናልባት አሁን ቁጭ ያላችሁበት ወንበር እግዚአብሔር የሰራው ወንበር አይደለም አይደለ? ምንጩ ከእግዚአብሔር ነው፣ ግን እግዚአብሔር አይደለም ይሄን የሰራው። ለሰዎች በሰጣቸው አእምሮ ነው የተሰራው እንጂ እግዚአብሔር ቆይ ይህችን ወንበር ምናምን ምናምን ብሎ በፋብሪካ ውስጥ አስገብቶልህ ቁጭ በልባት ብሎ አይደለም የሰራው። እግዚአብሔር አይደለም፣ ሰው ነው የሰራው። አሁን ስትመጡ ዝም ብላችሁ ቁጭ ያላችሁ ሰዎች አላችሁ። ይጥለኛል ወይ አይጥለኝም ብላችሁ እንኳን አላያችሁ። ለምን? በቃ ያስቀምጠኛል ብላችሁ ተቀምጣችሁበታል። ሰው በሰራው። አሁን እዚህም ህንፃ ውስጥ ስትገቡ ራሱ ሰው የሰራውን ይፈርስብኛል ምናምን ብላችሁ አይደለም የገባችሁት። በቃ አምናችኋል። ሰው በሰራው እንኳን ይሄን አለ እናምናለን። ሰው በሰራው ለመቀመጥ አንሰጋም፣ ይጥለኛል ምናምን ብለን አንፈራም። እንደውም ሰባራ ወንበር ከሆነ፣ ያው እኛም በእርግጥ አናስቀምጥም ሰባራ ወንበር፣ ግን ሰባራ ወንበር ከሆነ የሆነ ነገር ከሆነ ካያችሁ ግን ትሰጋላችሁ። ይሄ ነገር ሰባራ ነው፣ አስተማማኝ አይደለም፣ አልቀመጥበትም ብላችሁ shift ታረጋላችሁ ወደ ሌላ ወንበር ማለት ነው። ስለዚህ ሰውም እኮ በሰውን በሰራው ላይ እኮ የሆነ ነገር ሲታመን፣ የሆነ ነገር ሲቀመጥ፣ ሰው በሰራው ላይ ተማምኖ የሆነ የሚቀመጥበት የሚደገፍበት ነገር አለ። እንደውም አንዳንድ ትንሽ እቺ ማናጀር ወንበሮች አሉ፣ በጣም አሪፍ ተደርገው የሚሰሩ አሉ። ትንሽ አንዳንዴ እንቅልፋቸው ሲመጣ የሆነ nap እንዲያደርጉ ምናምን ትንሽ እንዲደግፉ፣ አንዳንዶቹ ወንበሩ ምናልባት የሆነ ጊዜ ከተሰበረ በዛው ተኝተው ይወድቃሉ ማለት ነው። እና እንደዚያ ወንበሮችም አሉ። ትንሽ እስከዛ ድረስ ሰው እንቅልፉን ለመተኛት የሆነ ነገር ለማድረግ አልጋ ራሱ እኮ ስትገዙ ተኛበታለሁ ብላችሁ፣ የሆነ ነገር ቤታችሁ ላይ እቀመጥበታለሁ ብላችሁ የምትገዙት ነገር አለ። ሰው በሰራው መኪና አይደለ? ሰው በሰራው መኪና አምናችሁ speed ላይ ያላችሁ ራሱ ፍሬኑን ይይዝልኛል ብላችሁ ፍሬን ትረግጣላችሁ። Speed ላይ ያላችሁ ያው ይገባችኋል። እያቀዘቀዛችሁም ሆነ ማይቆም መኪና ቢሆንስ፣ ፍሬን ባይኖረውስ አትገቡበትም፣ totally አትነዱትም። Already ምናልባት ይሰራል ብላችሁ አምናችሁ ነው መኪናውን የምትነዱት። ሰው በሰራው እንኳን ይሄን እንቀሳቀሳለን ልላችሁ ግን እዛ ጋር የሚለው ቃል በሰው የሚታመን እርጉም ነው የሚለው ከዚህ ጋር የተያያዘ አይደለም። በሰው ላይ የተደገፈ፣ እግዚአብሔር ላይ መታመኑን ትቶ ሰው ላይ ምን አለ የታመነ፣ እግዚአብሔር ላይ መደገፍ ትቶ ሰው ላይ የተደገፈ የሚል ሐሳብ ነው። ሰው በሰራው ላይ የሚቀመጥ፣ ሰው በሰራው ላይ የሚሰራ አይደለም፣ የሚንቀሳቀስ አይደለም። እሱ ሳይሆን በሰው ላይ ከእግዚአብሔር ይልቅ ሰውን እጅግ በእግዚአብሔር ስፍራ ለሰዎች የእግዚአብሔርን ስፍራ ሰጥተው በሰው ላይ ለታመኑ ሰዎች እርግማን ነው እያለ ነው። ነገር ግን አምላካዊ በሆነው በትክክለኛው በአምላክ ላይ ግን ምን የሚሉ የሚታመኑ ሰዎች ቅድም የነገርኳችሁ ውጤቶች በሱ ነው የሚገለጠው። እኔ ግን በሉ እስቲ በእግዚአብሔር ላይ እንደታመነ ሰው ነኝ። በእግዚአብሔር ላይ ከመታመን የተነሳ በእግዚአብሔር ተተክያለሁ። በእግዚአብሔር በሉ ስር እሰዳለሁ። በእግዚአብሔር ለመልማለሁ። በእግዚአብሔር ፍሬያማ ሆናለሁ። እነዚህ በእግዚአብሔር የታመኑ በእግዚአብሔር ነው የሚተከሉት፣ በእግዚአብሔር ነው ስር የሚሰዱት፣ በእግዚአብሔር ነው የሚለመልሙት፣ በእግዚአብሔር ነው ፍሬያማ የሚሆኑት። ምክንያቱም ምንጩ source ኡ እግዚአብሔር ስለሆነ ማለት ነው። Source ኡ ሰው አይደለም። Source ኡ እግዚአብሔር ከሆነ እነዛ ሁሉ የሚገለጡት በእግዚአብሔራዊ በሆነ ነገር ነው። ስለዚህ የአንድ ነገር ፍሬ ውጤቱ የዛው ዛፍ ስሩና ማንነቱ ይወስነዋል። አሁን ከአቮካዶ ዛፍ ማንጎ ፍሬ አትጠብቁም። ስሩና ዛፉ አይነቱ አቮካዶ ዛፍ ከሆነ የምትጠብቁት አቮካዶ ነው። ስለዚህ እኛም ደግሞ በእግዚአብሔር የታመንን ሰዎች መተከላችንም ስራችንም ልምላሜያችንም ፍሬያማነታችንም ራሱን ነው የሚመስለው። ፍሬውም ራሱን ነው የሚመስለው። By the way አንድን አቮካዶ ካያችሁት የምን ዛፍ ነው ብላችሁ ነው የምታስቡት? የአቮካዶ ዛፍ ነው ብላችሁ ነው የምታስቡት እንጂ ይሄ የፓፓያ ዛፍ ቢቆም አይ ከዚህ የተገኙ አትሉም። የኔና የእናንተም ፍሬ መገለጫው ይታወቃል። ፍሬያችሁ ራሱ ይናገራል። እስቲ ፍሬ ይናገራል በሉ። ስለ ፍሬ ልነግራችሁ ነው። ፍሬያችሁ ይናገራል። ሰው እሷማ እሱ አይ በእግዚአብሔር ነው ይላል፣ በእግዚአብሔር ነው ይላል። እስቲ በእግዚአብሔር ነው በሉ። ስለዚህ ይሄ ፍሬያማነቱ የሚለው ቃል መከናወንን፣ ስኬትን፣ ድልን የያዘ ሲሆን በህይወታችን ላይ ደግሞ እግዚአብሔርን ታምነ ፍሬያማ ለመሆን አትችሉም። እስቲ አልችልም በሉ። እግዚአብሔርን የታመኑ ሰዎች ፍሬያማ ናቸው። መጨረሻቸው ፍሬ ነው። በቃ ከዛ ውጭ አማራጭ የለም። ፍሬ ነው፣ ፍሬ ነው፣ ፍሬ ነው። እስቲ ፍሬ ነው በሉ። ቀዝቀዝ ብላችኋል ዛሬ። እስቲ ፍሬ ነው በሉ። እኔ አዋጅ እወዳለሁ። እግዚአብሔር አምላክ ይመስገን። ዛሬ በእግዚአብሔር የታመነ ሰው በረከቱ ምልክቱ የሚታየው በእንደዚህ አይነት መንገድ ሲሆን በህይወታችሁ ላይ ፍሬያማነት የሚመጣው ይሄ ነው። ዝም ብሎ ፍሬ ፍሬ ምናምን ስለተባለ ፍሬ አይመጣም። By the way እውነቴን ነው የምላችሁ። አሁን እናንተ ያልተተከለ ዛፍ፣ ስር ያልሰደደ ዛፍ፣ ያልለመለመ ዛፍ ላይ ፍሬ ብላችሁ እንደማትጠብቁት ሁሉ ፍሬ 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 ምናምን የፍሬ የምትሉት እነዚህ ነገሮች ካሉ፣ እነዚህ ነገሮች ከሌሉ ፍሬ የለም። ሞኝነት ነው፣ ሞኝነት ነው። ፍሬ የሚገለጠው እነዚህ ነገሮች step ካላቸው፣ መርህ አለው፣ የእድገት ሂደት አለው። ፍሬው ፍሬ የሚሆነው እነዚህ ነገሮች ካሉ፣ እነዚህ ነገሮች ከሌሉ ፍሬ አለ ብሎ መጠበቅ ሞኝነት ነው፣ የዋህነት። ስለዚህ ብልህነት ያስፈልጋል። ፍሬ እንዴት ሊመጣ ይችላል? ፍሬያማ መሆነው እንዴት ነው? በእግዚአብሔር ታምኛለሁ። አዎ።
ስለዚህ ተተክያለሁ፣ ስር ሰድጃለሁ፣ እለመልማለሁ። ከዛ በኋላ ፍሬ አትጠራጠሩ፣ እንደዚህ አይነት ዛፍ ፍሬ ይሰጣል። ስለዚህ አንዳንድ ጊዜ እግዚአብሔር ፍሬያማነትን ያደርጋል እንደ ፉገራ ተብሎ ተብሎ ከዛ ፍሬ ሳይኖር ሲቀር ምንጭህን ማየት ነው፣ ዙሪያህን ማየት ነው። ችግሩ ያለው የቱ ጋር ነው ብለህ የታወጀው አዋጅ ላይ ምናልባት ላይሆን ይችላል ችግሩ፣ እኛ ጋር ሊሆን ይችላል ክፍተቱ፣ አለመታመናችን ሊሆን ይችላል። እና ስራ አለመተከል፣ ስር አለመስደድ፣ አለመለምለም ነው ፍሬ እንዳይሰጥ የሚያደርገው። ዛፍ ካልተተከለ፣ ስር ካልሰደደ፣ ካልለመለመ ፍሬ አይኖረው። ስለዚህ ፍሬ የማይኖርባቸው ሰዎችም እንደዚህ አይነት ሰዎች ናቸው። ያልተተከሉ፣ ስር ያልሰደዱ፣ ያልለመለሙ ከሆነ ፍሬ አይታይባቸውም በተዘዋዋሪ። ስለዚህ ፍሬ የሚታይባቸው ሰዎች ደግሞ የተተከሉ ናቸው፣ ስር የሚሰዱ ናቸው፣ የሚለመልሙ ናቸው። ደግሜ ደጋግሜ የምነግራችሁ እንዲገባችሁ። ስለዚህ እግዚአብሔር አምላክ በሕይወታችን ላይ በእርሱ የተተከልን፣ በእርሱ ስር የምንሰድ፣ በእሱ ደግሞ የምንለመልም፣ በእርሱ ደግሞ ፍሬ የምናፈራ ሰዎች እንሆናለን። እንደዚህ አይነት ሰዎች ደግሞ ይታወቃሉ። የታመኑ ሰዎች ናቸው። እምነት ያላቸው ሰዎች ናቸው። እግዚአብሔር ላይ እምነት ያላቸው ሰዎች ናቸው። በእግዚአብሔር የተደገፉ ሰዎች ናቸው። ስለዚህ የታመኑ የሚለው ቃል የተደገፉ፣ እግዚአብሔር ላይ የተማመኑ፣ ለየትኛውም ነገር የሆነ ነገር ሲሆን እንኳን ራሱ ወደ እግዚአብሔር ፊት የሚቀርቡ፣ ሰውን ጋሻ አድርገው የማይጠባበቁ እንደዚህ አይነት ሰዎች ማን ናቸው ካላችሁ እግዚአብሔር ላይ የታመኑ ሰዎች ያ ሰው አንተ፣ አንቺ ናችሁ። እስቲ እኔ ነኝ በሉ። የዛሬ መልእክቴ በእግዚአብሔር እምነት የተባረኩ ሰዎች ምልክቶች ይሄን ይመስላል። በሕይወታችሁ ላይ በኢየሱስ ስም ፍሬያማነት ይሆናል። አጠገብ ያለውን ሰው እንደዚህ በሉት፣ ተተክለህ አያለሁ በሉት፣ ስር ሰደህ አያለሁ በሉት፣ ለምልመህ አያለሁ በሉት፣ ፍሬ አፍርተህ አያለሁ በሉት፣